ትልቁ ኃይለ ቃል ቀጥ ያለው አባባሉ ይሄ ነው። በኦርቶዶክስ ዓለም ሁሉ ቀጥ ያለ የሚባለው አንተ ውእቱ ወልደ እግዚአብሔር ይሄ ነው። የእምነት መጀመሪያው መሰረተ እምነት ይሄ ነው። ከዚህ በኋላ ሾመው። አዎ፣ ቁልፉን ሁሉ ሰጠው። አዎ፣ የመንግስተ ሰማያትን መክፈቻ፣ አዎ፣ ሰጥቼሃለሁ፣ እሰጥሃለሁ አለ። ከዚያ በኋላ ደግሞ ችግር እንዳለ በቤተ ክርስቲያን ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል በሮች አይበረታቱባትም ማለት አጋንንት፣ አይሁድ፣ መናፍቃን ሰውን ወደ ሲኦል የሚወስዱ መቼም በር መግቢያ ነው እና ለሲኦል መግቢያ በር የሆኑ እነዚህ አይበረታቱባትም አሉ፣ ግን ድል አያደርጓትም ብሎ ካመሰገነው በኋላ የእሱን በዚያ መገለጡን ምስጢር ነው አትናገሩ፣ አዘዞሙ ኢይንግሩ ዘርእዩ፣ በደብረ ታቦር ያዩትን እንዳይናገሩ አዘዛቸው ይላል። ከዚህ በኋላ መከራውን፣ አው ሞቱን፣ ሕማሙን ነገራቸው። በዚህ ጊዜ ቅዱስ ጴጥሮስ ደነገጠና አይሁንብህ አለው። ሐሰለከ አለ፣ በአንተ አይሁንብህ አለ። አሁን እንግዲህ ነገር ተበላሸ። አዎ፣ መቼም እግዚአብሔር የመጣው ትንቢት ያናገረው ሱባኤ ያስቆጠረው ሰው ሊሆን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በድንግልና ተወልዶ፣ አዎ፣ ዓለምን ሊያድን ነው። እንግዲህ ትንቢቱ መጽሐፉ ሁሉ ነቢያት ሁሉ እነ ኢሳይያስ የተናገሩ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ የተናገረው ያ ነው። አሁን ይሄ ሁሉ በጴጥሮስ ዘንድ ዜሮ ሆነ። በቃ እንዲያው መጽሐፉ ሁሉ ቀሩ ማለት ነው። አሁን ሁር እምድኅሬየ ሰይጣን አለ። ያ ቅድም ትልቅ የነበረው ሰው ሰይጣን ወግድ አለው። አሁን በዚህ ጴጥሮስን አይደለም፣ በጴጥሮስ አጠገብ የቆመውን ነው። በጴጥሮስ አጠገብ ሁኖ ሰይጣን ይህን እንዲናገር ያደረገውን ሁር እምድኅሬየ ሰይጣን አለው። እና በዚህ ጊዜ ነው ሰይጣን ከጴጥሮስ የራቀ ይላሉ። እና እኛም አንዳንድ ጊዜ እግዚአብሔርን ወደድን እያልን በእውነቱ ያልሆነ ዝም ብለን፣ አዎ፣ ራሳችንን ከእግዚአብሔር የምናረቅበት ነገር አለ። በቃ እንደ ስርዓቱ አንመጣም። ውጭ እንቆምና ለምን ነው ሲባሉ፣ አይ እንዲያው እንዲያው እንላለን። እንዴ ምን እንዲያው አለ? ወደ እግዚአብሔር መቅረብ ነው ምንም። እና ሰዎች ፍቅር ይመስላቸዋል። እንዲህ ያለ የለም። ማምጣትም አልችል ከሆነ አልመጣም። በቃ አንዳንድ ጊዜ እዚያ ይገቡና ወደዚህ ግቡ ሲሏቸው አረ ይላሉ። እንዴ ያ የማን ሁኖ ነው? ይሄ በጣም እንዲያው በብዙ ቦታ ይገጥመኛል። በጣም ለሕሊናችሁ ካስቸገረ ውጭ ነው መሆን፣ ውጭ። አዎ፣ መቼም ሰው እያወቀው ይሄ አልሆንም ካለ ውጭ ነው። ምንም አይደል እኮ። እግዚአብሔር ቤት መጥቶ ነፃነት ማጣት ሞት ነው። እዚህ ሸክምን አራግፎ የሚከድበት ነው። በነፃ ሁኖ ማለት ነው።
ያንማ ተሸክሞ መጥቶ እዚህ መጨነቅ እንዴ ለምን? እዚያው ሸክሙን መጨረስ። እዚህ ስትገቡ እንደው ያላችሁን ከባድ ነው የምትሉትን እንዴ ለኃጢአት አይደል? የኃጢአታችን እኮ ሊሰረይ ነው የምንመጣው፣ ሌላ አይደለም። ጻድቅ ሁነን እሱ ሞኝነት ነው። ጻድቅ ሆኖ አይመጣም፣ ኃጢአተኛ ሆኖ ነው የሚመጣው። እና እንግዲህ አንዱ ምክንያት እሞታለሁ ቢለው አትሞትም ስላለ ሎቱ ስምዕዎ አለ። እሞታለሁ ሲላችሁ ስሙት፣ ልጄን ስሙት አለ። አንዱ ይኸው ምክንያቱ እነዚህ የመጡበት ማለት ነው። ሌላ ደግሞ ከዚህ ወደ 17 መግቢያው የቁጥር የምዕራፍ 16 መጨረሻ ሀለው ዝየ እለ ኢይጥዕምዎ ለሞት ይላል። እምእለ ይቀውሙ ዝየ፣ ከዚህ ቁመው ካሉት ሀለው እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው፣ የሰውን ልጅ በክብሩ በመንግስቱ እስከሚያዩት ድረስ፣ በደብረ ታቦር እስከሚገለጥ የማይሞቱ አሉ ብሎ፣ ይህ እንግዲህ የቅድሙ አንድ ነው። አትሞትም የሚለው ለዚያ ሞቱን እንዲቀበል ማለት ነው። ይህኛውም ደግሞ ከዚያው የተያያዘ ነው። የማይሞቱም ስላሉ እንደነ ዮሐንስ ያሉ የማይሞቱ አሉ። አዎ፣ ያንን ከዚሁ ከምዕራፉ አያይዞ ነው። ሌላው ሶስተኛው ከነቢያት እንዳንዱ ነው አሉት። ከነቢያት አሁን ሁለቱ ነቢያት መጡ። ማና ማናቸው የመጡ? እስቲ አይዟችሁ ቶሎ። ማና ማን? ሙሴና ኤልያስ ያዙት እንጂ። አሁን እኒህ መጡ። ከነቢያት እንዳንዱ ነው ሲባል እንዴ ማን ነው የኔን የሙሴን ጌታ ሙሴ ነው የሚል ምን አይነት ሰው ነው? ለምስክርነት ማለት ነው። ኤልያስም የኤልያስን ጌታ ማን ነው? በሰረገላ የት እንዳለው እንዳላውቅ አድርጎ ያስቀመጠኝን የእኔን አምላክ ማን ነው ኤልያስ ያለ ብሎ ያው ምስክርነቱን ሰጠ ማለት ነው። አሁን እንግዲህ ምክንያቶችን እያወቅን መጣን ማለት ነው። ለምን እነዚህ ሲባል፣ ሌላው በስልጣን ይፈተናሉ። ያዕቆብና ዮሐንስ በዚህ በማቴዎስ 20 ተመሳሳይ ቁጥሩም 20 ላይ እናታቸው መጣች ይላል። ወመጽአት እሞሙ ለደቂቀ ዘብዴዎስ ምስለ ደቂቃ፣ የዘብዴዎስ ልጆች እናት ከልጆቿ ጋር መጣች ይልና ሰገደች ይላል። ለመነች። ምን ብላ? ልጄን አንዱን በቀኝ አንዱን በግራ፣ እንዲህ ሹመት ማለት ነው። ቀኛዝማች ግራዝማች እንደማለት ነው። እንግዲህ ከላይ ወደ ኢየሩሳሌም እንወጣለን ሲል፣ በእነሱ ቋንቋ ኢየሩሳሌም እንወጣለን ሲል ዙፋን ነው፣ መንግስት፣ ስርዓተ መንግስት ሊካሄድ ነው። ኋላ ከዚያ በኋላ ምንም የሚገኝ ነገር የለም፣ ሂጂና ንገሪልን አሉ። እናት ደግሞ ለልጆቿ መችስ ምን ታርግ? እውነት መስሏት አሐዱ በየማንከ ወአሐዱ በጸጋምከ፣ አንዱ በቀኝ አንዱ በግራ እንዲቀመጡ ልጆቼ አለ። መልሱ በጣም መጥፎ ነው። እምላችሁ መጥፎነቱ የእነሱ ጥያቄ ነው፣ የመላሹ አይደለም። እምለምኑትን አታውቁም። አያችሁ፣ እኛም እንዲያው አንዳንዴ ማስተዋል አለብን። እግዚአብሔር ቤት መጥተን በእውነቱ ምን ማለት እንደሚገባን መዘጋጀት አለብን። ምን ማለት አሁን ሁልጊዜ መልስ የምናጣ የማይባለውን እያልን ነው። እዚህ መጥተን ኃጢአታችንን አንናዘዝም። አዎ፣ እንደው በሕይወታችን ውስጥ ሊኖር የሚገባውን አይደለም። በቃ ይህን ቁሳቁሱን ነው። እንዴ ቁሳቁስ እግዚአብሔር አይጠየቅም። በእውነት ስትጸልዩ አይጠየቅም። መንፈሳዊ ሕይወታችሁን ነው፣ ሃይማኖታችሁን ነው። በሃይማኖቴ አጽናኝ፣ አቅም አነሰኝ፣ እንድጾም እንድጸልይ አድርግ፣ ይቅር ማለት እንድለምድ አደፋፍረኝ። አሁን እኛ ይቅር በሉ ሲባል በጣም በጣም አንዳንዴ የሚገርም ነገር አለ። የአገር ቤቱ ቄስ አንሶ ከባህር ማዶ ያለ ቄስ አይፍታኝ ይላል። እንዴ የፈረንጅ ቄስ አለው እንዴ ደግሞ እንደዚህ ይባላል። ሽማግሌ ያው ትዝ ካላችሁ ድርቅ ብለው ዝም ብለው እንደ ቋንጣ። እንዴ ለምን ይቅር በሉ እንጂ እንዴ ይቅር እንድትባሉ እኮ ነው። እንዴ እናንተ ለራሳችሁ ይቅር ማለት ካልቻላችሁ እንዴት አድርጎ ይቅርታ ይገኛል? እሱማ ሞተ እኮ፣ ከዚህ በላይ ምን ያርግ? ይቅርታ ያደል እንዴ? እኛ በድለን ለእኛ ሞተ አይደል? ደግሞ በመስቀል ላይ ሆኖ ይቅር በላቸው አለ። እኛ እንድንማር እየደበደቡት፣ በመስማር እየቸነከሩት፣ በጅራፍ እንደ በሬ እየገረፉት የሚያደርጉትን አያውቁም። አያችሁ፣ ክፉ የሚሰራ ሰው ምን አዋቂ ይባላል? ዶክተር ይሁን ፕሮፌሰር ይሁን ጥሩ ካልሰራ ምንም እኮ አያውቅም፣ አያውቅም። ቢያውቅማ ጥሩውን ነገር ታዲያ እንዴት እና እኛ አይመስለንም። ስለዚህ ይህንን መለማመድ አለብን፣ መለማመድ አለብን። እናት ለልጇ ብላ የምትለምኘውን አታውቂም ተባለችው። ልጅ ማሳደግ ከባድ ነው አይደል? በተለይ አሜሪካ ስለ ልጆቻችሁ የምከፍሉት የምታዩት ፍዳ በእውነቱ ግን ይችን ቤተ ክርስቲያን የሰጠን አምላክ የተመሰገነ ይሁን። አሁን እኒህ ልጆች የት ነበሩ? እኒህ ዘማሪዎች የት ነበሩ? አዎ። እና ቤተ ክርስቲያናችሁን ጠበቅ አድርጋችሁ ያዙ፣ ተፋቀሩ፣ በቤተ ክርስቲያን አትጣሉ። የሌለ ቤተ ክርስቲያን መፋቀሪያ እንጂ እንደ በአገር ሁሉ ቤተ ክርስቲያን ነው። ምን ቸገራችሁ እንዴ? ያደለው ሌሎችን እምነት አታውቁም እንዴ? እቤቱ ላይ እንደው ምንም ኮሽ ሳይል የጨረቃ እንትን ቁጭ ያደርጋሉ ሲያስፋፉ በግለሰቡ። እኛ ደግሞ እንዴት አለመታደል እንደሆነ እንዴ! ይስፋፋ እንጂ በየደጃችሁ ምን ቸገራችሁ? አካባቢው ሁሉ ይጸለይበት። እናቶች በሰበቡ ራይድ የሚሰጥ አጥተው፣ አሮጊቶቹ፣ ነፍሰ ጡሮቹ እዚያው ጓሯቸው ቢሆን ምን ቸገራችሁ? መንግሥተ እግዚአብሔር እደጃችሁ ቢመጣ እና ይሄ ሌላ እኮ አይደለም፣ የ business center አይደል። የአበሻ ችግር አለበት። እዚህ ሽሮ ሱቅ ሲከፍት እሱም ሽሮ ይከፍታል። ምን ጉድ ነው? ሌላ ነው እንጂ ሽሮ በልቶ የሚጠጣ ነገር መክፈት አይደል እንዴ? እኮ ገበያው ጥሩ እንዲሆን እዚህ ከበላ እዚህ ይጠጣል አይደል? እና ሁሉ ሽሮ አድርጎ ምን ይሆናል? እና ቅጥም የለው እንደው እንትኑ በነፍሱም በስጋውም ግራ የገባው ነው ማለት። ለምን አሜሪካ ሆኖ እንዴ የት ሀገር ሄደን እንማራለን? በእውነት አሜሪካ ያልተማረማ እንግዲህ እንጃ። መቼም ከመቃብር በኋላ ትምህርት ቤት የለም አይደል? መዘመርም የለም፣ ቄስ መሆንም የለም፣ ዲያቆን መሆንም የለም። መኑ ይሴብሖ በመቃብር ነው እና በሕይወት እያለን ነው። እንዲያው ፍቅር ያስፈልጋል ዘመዶች። ይህን ቃል እያነበብን እንዲያ ይቅር በሉ እያለ በጉልበት አገራችን ከሀገር የተሰደድንበትን ብጥብጥ ይዞ መጥቶ በእውነት እንደው ክፋቱን ተንኮሉን በአውሮፕላን ጭነን እናመጣለን እንዴ? አሁን ሽሮ ይዛችሁ ነው እንጂ ተንኮል እኮ ተንኮል በአውሮፕላን አሳፍሮ መምጣት አይገርማችሁም? በጣም ነውር እኮ ነው በእውነት። እና ሰላም መሆን እና ስለዚህ አእምሯችንን ካሜራችንን ሰፋ እያረጉ እንደዚህ ስታምሩ በእውነት ይህን ያህል ሕዝብ አሁን እንዴ ሰው ሀገር እንዲህ ሰው ሀገር ስል ያው መቼም በሀገር በሚለው እንኳን የኛ የዛፉም ሀገር አለው አይደል? አዎ ይሄ ግድ እኮ ነው። አዎ። እና ስለዚህ በጣም ደስ ነው የምትሉ ብፁዕ አባታችንም በእውነት እድለኛ ንዎት እኮ ቴክሳስ። እኔ ያው ብዙ ሰዎች ታውቁኝ አላችሁ። መቼም በቴክሳስ ብዙ ጊዜ ደክም ያለው ብዙ ጊዜ ይሄ ብቻ ነበር በቴክሳስ ያለ። ብፁዕ ቅዱስ አቡነ ጳውሎስ አፈር ይቅለላቸው። ያው እሳቸው ናቸው አይደል የጀመሩት መሰለኝ እንግዲህ ነው። አዎ እንደዚያ የማውቀውን ነው። ከዚያ ሌላ አልነበረም በእውነቱ። ግን እንደዚሁ በመናቆር ባለመግባባት exit እያደረገ ወጣ፣ ከ highway ወጣ እያለ አሁን ጠቅላላ የመንደር መንገድ ሆነ እንትን ሁሉ ያ አንድ የነበረው እና አንድ መሆን የዚያ ጊዜ አሁን እኔ አንድ አራቱን እኔ ነኝ የተከልኩ። በእውነት ትዝ የሚላችሁ ከሆነ ደብረ ጽዮንን፣ ዋሴ ገብርኤልን፣ ጊዮርጊስን፣ አረጋዊን፣ ተክለ ሃይማኖትን መምህራኑም ነበሩ እንደነ ርዕሰ ደብር ያሉ አይናማዎች። ግን እንዲያውም አለመታደል ሆኖ ያው ታውቁታላችሁ ሆነ። ኋላም ደግሞ ያው ተንገላተው እንደዚያ ለማይቀረው ነገር ሄዱ። ሌላውም ደግሞ ወንድማችን ዛሬም ከእናንተ የምትወዱት አገልጋይ ዛሬ እንዲያውም ይባስ ብሎ ሌላ አቅጣጫ። ይህን ሁሉ መከራ የምቀበል የሰራዊት እጥረት አይደለም፣ ሰማያዊ ነው ነው ያለ። እና ይህንን በጣም መጠቀም ነው። ዛሬ ለሀገራችን ጸሎት ያስፈልጋል። ያቺ ትልቅ ቅድስት ሀገር አዎ ከዚህ በላይ እንዲህ ናት አይባልም። ሰው ጨካኝ ሆኗል፣ አረመኔ ሆኗል። ወንድሙን ሲገድል ስቅቅ አይልም። ወንድሙን፣ አባቱን፣ እናቱን ሲገድል ምንም አይሰቀቅ። እና ጠቅላላ በእውነቱ ልንጸልይ ይገባል፣ ልናዝን ይገባል። አዎ ያችን ቅድስት ሀገር ያው መፍትሄው ጸሎት ነው። ያ ሌላው ምን መፍትሄ አመጣ? እንዲያው ስታውቁት በእድሜያችሁ የአይነቱ አካር ከተጀመረ ጀምሮ ምንም መፍትሄ የለውም እኮ። ትሻልን ሰድጄ ትብስን አመጣሁ አለ። እንግዲህ እነ ትብእስና እነ ትሻል አይብራሩም። ይብራራሉ? እንግዲህ አይብራራም። ያው እንደዚያው ነው። እና ስለዚህ የኛ አሁን የተሻለ ነገር የሚመጣልን ጸሎቱ ነው፣ ሃይማኖቱ ነው። መለያየቱ አይደለም፣ መፋቀሩ፣ አንድ መሆን፣ ማንም ይሁን ለማንም መጸለይ ነው። ለማንም ማለት ነው። ለሁሉ ነው የሚጸለየው። አዎ ለአየር ንብረቱ ሁሉ በቅዳሴ ታዌል ዲያቆኑ ሲጸልይ ስለ ጎርፉ፣ ስለ ወንዙ፣ ስለ ክረምቱ፣ ስለ በጋው ጠቅላላ ለፍጥረት ሁሉ ይጸለያል። ምክንያቱም ወንዙም በዚያው ዝናብ ሲጥል በዚያው ካልተወሰነ ያው ታውታላችሁ። አሜሪካ የዚህ ድሃ አይደለም። አንዴ ግልብጥ ብሎ ወጥቶ የሚያደርሰውን አደጋ ታውቃላችሁ። ለዚያ ሁሉ ይጸለያል። በረዶው በቦታው በባዶ ቦታ እንዲሆን ይጸለያል። እና ስለዚህ በጸሎት መጠንከር። አሁን ሱባያችን እንግዲህ የ2 ቀን ነው። ነገና ተነገ ወዲያ አንድ ውጤት እንድናየው እንደው እስካሁንም እንትን ካላለ፣ እንዲያው ኔትወርክ ከሌለው የ2 ቀን ደግሞ ይበቃናል እኮ። ሁላችንም ዛሬ ንስሐ ብንገባ በቃ ሐሙስ ምልክት እናያለን። መቼም የጾም ውጤቱ ሐዋርያት እኮ እመቤታችንን ለማግኘት ነው፣ ሌላ አይደለም። የጾሙ እመቤታችንን አገኟት እኮ፣ አምጥቶ ሰጣቸው። እና ለእኛም ያጣነውን ነገር እግዚአብሔር ይሰጠናል። ያጣነውን ሁሉ ልጅ ወልዳችሁ ልጆቻችሁ ግራ ያጋቧችሁ፣ እንደ ሰው ሁነው እንደ ሰው ያልሆኑ፣ ይሄ ሁሉ ከእግዚአብሔር፣ ልጅ የሰጠ እግዚአብሔር ነው። ግን እንደ ልጅ እንዲሆን ደግሞ የሚያስተካክል እግዚአብሔር ነው። የአሜሪካ ልጅ ያው አስቸጋሪ ነው አይደል? የያዥ የጋራጅ አስቸጋሪ ነው። አንዳንዶች በጣም ከባድ ነው በእውነቱ፣ እንደ ባልወለድኩ የሚያሰኝ ነገር ነው። እና እንደሱም አይባልም። በተቻለ መጠን ከልጅነቱ ነው፣ ከገና ከለጋው ነው። አንድ እንጨት ጥሩ ሁኖ የሚያድገው በለጋው በችግኙ ቀጥ ውሃ ሲጠጣ ከብት ሳይቆምበት እንዲያው አጥር ታጥሮ ሲሄድ ይሄዳል። እድገቱ አፈር ካለ ውሃ ካለ ያድጋል። እንስሳት እንዳይቆሙበት ከሆነ ሰውም እንደዚያ ነው። አፈር የሌለው ልጅ፣ ውሃ የሌለው ልጅ ማለት በአስተዳደግ የተበደለ። አዎ፣ እንደዚህ ቤተ ክርስቲያን ማይመጣ፣ ቤተ ክርስቲያን መጥቶ ሲጸለይ የማያይ። አንድ ቅድም ልጅ፣ አንድ ሕፃን ነበር እዚህ፣ እናቱ ፎቶ ታነሳው ነበር። ደስ ብሏት የተደ ሲዘመር አብሮ እሱም እንዲህ እንዲህ ይላል። አሁን ይሄ ሌሊትም ይሄ ነው በአይምሮው ያለ። በቃ ይሄ እንግዲህ አሁን በቃ ቤተ ክርስቲያን ውስጥ ነው። ትምህርት ቤትም ቢሄድ ይህን save አድርጓል። አዎ፣ እና ይህን ልመዱ። ደግሞ እግዚአብሔር ይንጡ አለ። እነዚህ ሕፃናትን አትከልክሏቸው አለ። በጣም እኮ ይገርማቸዋል። እኛ ግን ሕፃናት ምንም አይመስሉንም። እኛማ አይ ምናችን እንደው እኮ ሁሉም በልጅነቱ ደስ ይላል። አሁን እንዲያው ግልገሉ ከትልቁ በግ ግልገሉ ነው ደስ የሚል፣ ትልቁ ነው እንደው ሲቦርቅ። አይዟችሁ። አዎ፣ ለምን ነው? ገና ምንም፣ አዎ፣ ጥፍሩም ቀንዱም አልዘረዘረ፣ ጥፍሩ ጠጉሩ አላረረ፣ ቀንዱ አልከረከረ፣ ጥፍሩ አልዘረዘረ። በቃ ያ እንዳለ ንጹሕ ነው እንትኑ ህይወቱ። ሰው ካደገ በኋላ ምን ያው ቀንዱም ከርክሯል፣ ጥፍሩም ዘርዝሯል፣ ጠጉሩም ማሯል አይደል? አዎ፣ ጠጉሩ ሲያር እኮ ነው ሰው ማረር የሚጀምር። ያው ነው። ትናንትና ይወራጭ የነበረው ዛሬ speed ኡ ተቀንሶ፣ አንዳንዴ ደግሞ በጣም የሚገርመው 80 ዓመት ሞልተው አይኔ እምቢ አለኝ ይላሉ። እንዴ፣ 80 ዓመት ታይቶበት እንዴ! ቆይ እንደው አሁን ባትሪ ስንት ቀን ታበሩታላችሁ? ሌላ ካልተተካ ምን ይሆናል? እና እግዚአብሔርን ላለማመስገን እንዲያው ጆሮዬ እምቢ ብሎኝ ይላሉ። እንዴ እሙሃይ ብዙ ሰምተውበታል። ብዙ። አዎ፣ አዎ። እንዴ ጆሮ የማያድግ መሆኖ ነው ተባለ። ክፉ እየሰማ እንዴት ያድጋል? ክፉ ነገር አያሳድግ። ይኸውም ከቦታው አለመልቀቁ ይገርማል አይደል? እንደው ቦታው መቆየቱ። እና በእውነት ዘመዶች ይቅር መባባል፣ በተለይ በሃይማኖት መጣላት ነውር ነው። የለማ በመጽሐፍ እንደው በሃይማኖት ተጣላ የሚባል የለም። በሌላ ወይም ጣዖት አቁመው ሰዎቹ እንሰግዳለን ሲባል ጠብ አለ። ያውም ደግሞ መሞት ነው እንጂ ሌላ የለም። ጣዖት አይሆንም ብሎ አባቶቻችን ያለቁበት እሱ ነው። በሃይማኖት ማለት እንጂ እህትን ወንድምን የሚያስጠላ መሰዳደብ፣ ደግሞ አሁን ያለው ፋሽን ስድብ፣ ድፍረት፣ ዝም ብሎ እንዲው እንዴ ወአንሶሰወ ልሳኖሙ ውስተ ሰማይ ይላል። አንደበታቸው ወደ ላይ፣ ይሄ ነውር ነው። እንዴ ክርስቲያን እኮ በራሱ ነው ሃይማኖቱ የሚገለጥ፣ በትዕግስቱ በፍቅሩ ነው። በስድብ የሚገለጥ ሃይማኖት የለም። ክልክል ነዋ። ታዲያ የሚሳደብ ሰው እንደው የመንፈሰ ጽርፈት ሰይጣን ያደረበት ነው። ሰይጣን ያደረበት መንፈሰ ጽርፈት ይባላል። እና ይህን መለማመድ ነው። ጥሩ ነገር practice አድርጉ። ዛሬ ቴክኖሎጂ ተብሎ በእውነቱ ይሄ ስልኩ እንዲያው አገር እያፋጀ ነው። የሌለውን ቁጭ ብሎ እዚህ ሆኖ አፍሪካ፣ አፍሪካ ሆኖ አውሮፓ በቃ። እና ክርስቲያኖች ግን የለም፣ መምረጥ እኮ ነው። መምረጥ፣ የሚበላውን መርጦ መብላት ነው። እና እንግዲህ ምክንያቶቹን ነግሬያችኋለሁ። ምክንያቶቹን ለምንድን ነው እነዚህን የወሰደ? በዚህ ተፈተኑ። እናታቸውን አዎ ሹመት ደጅ ጥኝልን አሉ። በዚህ የምትለምኑትን አታውቁም ተባለ። አያችሁ፣ እኛ የምንለምነው ማወቅ አለ። እዚህ ስንመጣ መጀመሪያ የራሳችንን ነው፣ የእኛን ሕይወት ነው። ለሌላው ምንም አንድም በአንዱ አይጠየቅም እኮ። ማንም አይጠይቃችሁ፣ አትስጉ፣ አይዟችሁ። በልጆቻችሁ ትጠየቁ ይሆናል። አደራ ነው የተሰጣችሁ። በሃይማኖት ማሳደግ ሰው ማድረግ ግድ ነው። መችስ በጎቼን ጠብቅ ተብሏል። እኛም እንጠየቃለን በእውነት። አዎ፣ እኛ የመጀመሪያ በበጎች ተጠያቂ እኛ ነን። ግን አንዳንድ ክፉ በጎች ደግሞ እምቢ ካሉ እዚያው በራሳቸው ይጠየቃሉ። አዎ፣ እኛ ነፃ ነን። እና ስለዚህ ይቅር ማለት በጣም የምንለምነው ማወቅ። አዎ፣ እንዲያው ቁሳውን አትብሉ፣ ቤት ስጠኝ አትበሉ። ቤት ስሩ፣ overtime ስሩ፣ ሸቅሉ። እንዴት ነው እናንተ? አይ ሁሉም ጸጥ አለ። በቃ ይበቃሃል ነው፣ ቀጥል ነው ጭብጨባው? የለም ለዩልኝ እንዴ። ቆዩ። አይ እኔም ተንኮለኛ ነኝ። ቆዩ ቆዩ። ይበቃሃል ነው ቀጥል ነው? ቆይ ይበቃል ስትሉ ይበቃል ስል ቃሉን ማጨብጨብ ልክ ነህ ነው። ቀጥል ካሉ ደግሞ ቀጥል በሚለው ቃል እንደዚያው ታደርጋላችሁ። ይበቃል። ኦይ እግዚአብሔር አውጥቶኛል ዘመዶች እንዴ።
እሺ፣ ብፁዕ አባታችን እድሜና ጤና ይስጥልን። እድሜና ጤና ይስጥልን። በደንብ አድርጋችሁ አጨብጭቡ በእውነት። ያው ነገ ትምህርትም ስላለ ለልጆቻችሁ ከመቸኮል አንጻር ነው እንጂ ትምህርታቸው በእውነቱ እስከ ሌሊቱ ብናድርበት ራሱ አይሰለችም አደለ? እጅግ በጣም በጣፈጠ፣ እጅግ በጣም በተዋዛ መልኩ ስለሚያቀርቡት እኔ ብዙ የቆየሁ አልመሰለኝም። ግን ያው ልጆች ያሏችሁ እናንተ ደግሞ ከኛ የበለጠ የሚያሳስባችሁ ነገር ስላለ ከዛ አንጻር ነው የቆሙት። በሌላ ጊዜ ደግሞ ብፁዕ አባታችንን አግኝተናቸው ሰፋ ያለ weekend ላይ ስናገኛቸው በደንብ እንማራለን። አሁን ለብፁዕ አባታችን ረጅም እድሜ ከፍጹም ጤንነት ጋር ያድልልን። በደንብ አድርጋችሁ አመስግኑ። እድሜ ይስጥልን።